አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ በጣም አድካሚ ውሎ ነበር የዋልኩት። በጣም ብዙ እቃ ስገዛ ነበር የዋልኩት እና ከዛ እዚህ መጅሊስ ቤት ከመጣሁ በኋላ ደግሞ ውስጤን ወልጣ ቀኝ መጅሊስ አማረኝ። ወልጣ ቀኝ መጅሊስ አምሯችሁ ያውቃል? እኔ ግን እንደ አጋጣሚ ሆኖ ወልጣ ቀኝ የሆነ መጅሊስ አማረኝ እና ከዛ ምን እንዳረኩኝ እዚህ ጋር ወይነ ጠጅ በ mint አደረኩት። ከዛ እዚህ ጋር ደግሞ ስትመጡ ይታያችኋላ እንዲህ አድርጌ የደረደርኩት እዚህ blue black mint፣ ከዛ እንደዚህ ደብለቅለቅ አደረኩት። የታባቱ ሲያምር ሲያምርማ ሁሉንም ማበላሸን ነው። ሀቢብ ሲመጣ ምን እንደሚለኝ አላቅም። አደበላለኩት እላችኋለሁኝ። የምሬን ነው የምላችሁ። ሀቢብ የዘንድሮ እርግዝና በአማሬ ተጀምሮ በአማርኛ አለቀ ብሏል። ልጠቀምበት ብዬ ነው። በነገራችን ላይ እኔ እንደዚህ አማረኝም ምናምን አልልም ብዙ ጊዜ፣ በቃ ዝም ብዬ ነው እምወልደው። አላስጨንቃቸውም። በቃ ሆስፒታል ለራሱ ሲሄድ ለማን ማንም እንዲሰማ አልፈልግም። ለምንድን ነው ሲጨናነቁ፣ እነሱ ሲጨናነቁ እኔ ማማጥ ሁላ አልችልም ማለት ነው። እና ምጥ ያማል የታወቀ ነው አይደለ? ግን እናቴ ደግሞ የምትፈልገው እንዳያመኝ ነው፣ ምንም ነገር እንዳልሆን ነው። እና እኔ ደግሞ ይሄ የኔ ተፈጥሮ ነው። የሆነ ነገር ሲመጣ በቃ መጋፈጥ ነው። አላህ ያመጣው ነገር ነው፣ የሚሆንም ነገር ነው፣ የምናውቀውም ነገር ስለሆነ ማለት ነው። እና አሁን ሰሞኑን በዚህ በዩቱቡ ጉዳይ በጣም በውስጥ ብዙ ሰዎች እየመጡ ዩቱብ ቻናልሽ ተዘግቶ ነው ወይ? አዎ። ታዲያ እንዴት ዩቱብ ቻናልሽ ተዘግቶ በዚህ ልክ እንትን ሆንሽ ምናምን እያሉኝ ነው። ለምን አላለቀሽም ማለት ነው። ለምን አለቅሳለሁ ውዶቼ? አንድ በራሴ ጥፋት ነው ዩቲዩቡ እንደዛ የሆነው። Short ቪዲዮዎች በጣም አብዝቼ ነበር ከቲክቶክ እያመጣሁኝ ምጭ ናቸው። Normally ሰው short ቪዲዮ ከቲክቶክ ያመጣል ብዙ ሰው። ነገር ግን ከቲክቶክ የመጣው ቪዲዮ edit ይደረጋል። ለምሳሌ ድምፁን አሁን እኔ በነሽዳ ራሳቸው edit አድርገው እንደጫኑት ነው እንጂ ምንም ነገር አልጨምርም አልቀንስም። ቢያንስ ነሽዳውን አጥፍታችሁ ወይ ሌላ ነሽዳ ማድረግ ወይ በድምፅ መግባት እዛ ቪዲዮ ላይ ወይ የራሳችሁን ምስል አድርጋችሁ ብቻ የሆነ ነገር መቀየር አለባችሁ። እኔ ቀጥታ አምጥቼ ነው ምጭነው፣ ቀጥታ ማለት ነው። ስለሆነ ዩቲዩብ ራሱ የሰጠኝ እዚህ ጋር እንደምታዩት 15 ቀን፣ በ15 ቀን ውስጥ ማመልከቻ እንዳስገባ ይግባኝ እንድል ጠይቆኝ ነበር። ግን ይግባኝ የሚለው ሰው ምን ሲሆን ነው? የራሴን ነገር ጭኜ ከዛ በዛ ነገር እንትን ብዬ ቢሆን፣ ልኮብኝ ቢሆን ስህተት ነው ይሄ የጫንከው ነገር የራሴ ነው፣ ለምን እንዲህ ተደረገብኝ እላለሁ። ነገር ግን ይሄ ራሴው ከቲክቶክ አምጥቼ የጫንኩት ነው እና እኔ በዩቱብ ዘንድ ውሸታም መባል አልፈልግም እና ይግባኝ አላልኩም። 3 ወሬን ጠብቄ ከተለቀቀ ይለቀቃል ብዬ አሰብኩኝ። ተዘጋ ተዘጋ ነው። እና በህይወታችሁ ውስጥ ብዙ አይነት ፊትናዎች ይደርሱባችኋል። ማጣትም፣ ማግኘትም፣ ሞትም ብዙ አይነት ነገር አለ። ለሁሉም ነገር ግን አልቅሰን አይሆንም። አብሶ እንደዚህ አይነት ነገሮች ሲመጡ አበቃ ቀጣይ step መሄድ ነው ያለብን። እኔ አሁን ይሄ ቻናል ተዘጋ ቪዲዮ ጭንበታለሁኝ። ለምንድን ነው real time ኤ አሁን ራሱ በፊት እንደዚህ ነበር፣ አሁን ላይ real time ኤ እንደዚህ ወርዷል ማለት ነው። ይሄ የሆነበት ምክንያት ሰሞኑን ቪዲዮ ስላልጫንኩበት ነው። እኔ ቪዲዮ ያልጫንኩት ገንዘብ አይሰራም ነው የተባለው ዩቲዩቡ። ቪዲዮ መጫን አልተከለከልኩም እና ገንዘብ ካልሰራ ለምን እደክማለሁ ብዬ ነው። ግን ቢሆንም real time ኡ መድከም ስለሌለበት አንዳንድ ወጎችን እያወጋው መጫን አለብኝ እና እንደዛ አደርግበታለሁኝ እላችኋለሁ። ግን ያኛው ደግሞ አዲስ ቻናል ከፍቼ አልሐምዱሊላ 1000 ምናምን ገብቶልኛል። ሰዓት አይሞላም። እኔ ድሮ እንደዚህ ነው የደከምኩት፣ ያ ረቢ ሰዓት አይሞላም። የሚገርማችሁ ነገር ሰዓት በጣም ያስቸግራል። 4000 hour ከሞላ ሁለት ሶስት ዩቱብ ኖረኝ ማለት ነው። የእቃ ቻናል አለኝ። የእቃ ቻናሉን በእርግጥ ሌላ ነገር መጫን ስለማልፈልግ ነው እዛ ላይ ከእቃ ውጭ ምንም ነገር መጫን ስላልፈለግኩ እንጂ ያንንም መጠቀም እችላለሁኝ። እና ዩቱብ ያልተዘጋ የመሰላችሁ፣ እያቦለጭኩ የመሰላችሁ ሰዎች፣ እያቦለጭኩ አይደለም። ነገር ግን ዩቱብ የተዘጋ ብዬ ደግሞ ማዘን ምናምን እንደዛ አይነት ባህሪ የለኝም። ስንትና ስንት ጉድ ያለፈብን ሰዎች ተፊታችን ሞት ያለብን ሰው፣ ስንት የሚያስለቅሰን ጉዳይ ያለብን ሰው በዩቱብ እንትን አይደለም ለማለት ነው ውዶቼ። ዛሬ በሰልፊ ካሜራ ስለተቀረጽኩ ነው ትንሽ በመሀል ሻፈድ ሻፈድ የሚያደርገኝ። እንደዚህ ራሴን እያየሁት ስቀርጽ ምናምን አያስችለኝም። ለዛ ነው ውዶቼ።
እና ለማንኛውም በጣም የሚገራርም ነገር ሰምተናል ሰሞኑን። ከሚገርመው ነገር አንዱ ሀቢባ ቤት የተፈጠረው ነገር ነው። እናንተ ግን ምን ተሰማችሁ? ሀቢባ ቤት ያለችው ልጅ ሙሉ ቤተሰቤ በድሮን ተመቶ አልቆብኛል ብላ ያለችውን ልጅ ምን ተሰማችሁ? ማለት ምን አሰባችሁ በእናንተ ዘንድ? እስኪ ያለውን ነገርም አሳውቁኝና። ሀቢባ ቤት ላይ አንዲት እህት ቀርባ ነበረና ወንድሞቿ ሙሉ በሙሉ፣ ወንድሟ፣ እናቷ፣ አባቷ፣ ልጇ፣ ባሏ በከባድ መሳሪያ በድሮን ተመቶባቸው ቤታቸው እንደሞቱባት ሙሉ ቤተሰቦቿ ነግራን፣ እኔ እንደውም ሆድ ብሶ ነበር። ለስንት ዱዓ የሚሆን እንባችንን አስጨርሳን ነበረ። እና ከዛ በኋላ እንደገና ወንድሟ ደግሞ ከኢትዮጵያ ሳውዲ ከገባ በኋላ በገባ በ3 ቀኑ ደም ተፍቶ ሞተ አለች። እና በጣም ህዝብ እየተላቀሰ ነበር። በጣም በጣም በቃ ያላዘነ ህልቅ የለም ነበረ በሚገርም ሁኔታ። እና የሚገርማችሁ ነገር ያው ቲክቶክ ላይ ስትወጡ አንታወቅም ብሎ ነው አብዛኛው ሰው የሚያስበው። ነገር ግን አብሮ አደጎቿ የአካባቢዎቿ ሰዎች ኧረ ይሄ ነገር ውሸት ነው፣ ማን ያለው፣ ቤተሰቦቿ ሙሉ በሙሉ አሉ፣ አልሞቱም፣ የሞተ ምንም ቤተሰብ የላትም አሉ ማለት ነው። እና ወጥታ ስለዚህ ጉዳይ መመለስ አልፈለገችም። የወንድምሽን ቁጥር ንገሪኝ ምናምን ሲሏት መናገር አልፈለገችም። ግን የሚያውቋት ሰው በሙሉ እዛው ቦታው ሂደን ቤተሰቦቿን ልናገናኛችሁ እንችላለን፣ ምንም የሞተባት ዘመድ የለም አሉና አንዳንድ ጊዜ ከእለት እለት የየሰው እንትን እየከበደ ሄዷል። እኔ በብዙ መልክ ለመረዳት ሞከርኩኝ። ለምሳሌ ምናልባት የአይምሮ ችግር ኑሮባት ወይም ደግሞ ቤተሰቦቿ ከባድ በደል በድለዋት እንደሆነ፣ ከዚህ በኋላ ዘመድ የለኝም እንደሞቱ ነው የምቆጥራቸው ብላ እንደው ብዬ አሰብኩ። ሁለት ደግሞ አሟት እንደሆነ፣ እሰው ሀገር ላይ ያለ ሰው ምን እንደሚገጥመው አይታወቅም እና አሟትስ ቢሆንም ብዬ አሰብኩኝ። ከዛ ውጭ ደግሞ normally እኔ በዚህ ልክ ስራ እየሰራች ያለች እህት ገንዘብ ለማሰባሰብ ብላ በውሸት ቤተሰቦቿን ትገላለች ብዬ ማመን አልቻልኩም። አላቅም። እኔ በጣም ነው የምፈራው። ይሄ ትዳር የቤተሰብ ጉዳይ ምናምን ይጨንቀኛል። ከባድ ነው። አላቅም። እኔ አንዳንድ ጊዜ ራሴ መጎዳት ይቀለኛል ቤተሰብን እና ቤተሰብን እንደዚህ አይነት ነገር ሆነብኝ ምናምን ለማለት በጣም ይከብዳል። እና ልጅቱ ምን እንዳሰበች ምን እንደሆነች መረዳት አልቻልኩም። ብዙም ሰው ደግሞ በዛ ምክንያት በጣም ተቆጥቷል። በጣም ብዙ ሰው እየሰደባት እያዋረዳት ነበር። እና እንደው አንዳንድ ጊዜ normally ከመፍረዳችን በፊት ማለት እንደው ምን ሆና ይሆን፣ ምን በድለዋት ይሆን ብሎ ማሰቡ ጥሩ ነው። በእርግጥ በጣም የተለያየ ቤተሰብ አሁን ላይ በጣም ብዙ ነገር ያደርጋልና ምናልባት የሰራችበት ምናምን ካጠፉባት ከእንግዲህ ዘመድ የለኝም ብላ ምናልባት ትታቸው ሊሆን ይችላል። ከዛም ውጭ ደግሞ የአይምሮ ችግር ሊኖርባት ይችላል። ወይም ደግሞ እንግዲህ ገንዘብ፣ አንዳንዴ ገንዘብን በጣም ስትወዱት ሙሉ ነገራችሁን ማንነታችሁን በሙሉ ይቆጣጠራችኋል እና የገንዘብ መውደድ ሊሆን ይችላል። አላቅም። ብቻ ግን በጣም ተገርሜያለሁ። በጣም አጅቦኛል። እንደዚህ አይነት ሰው አለ እንዴ ብዬ እስካስብ ድረስ ነው የገረመኝ። ያው ያያችሁት ሰዎች አይታችኋል። ብቻ ግን የውሸት ጉዳይ ይሄ በባዶ ምንም በሌለ ነገር ገንዘብ የመሰብሰብ ምን ይሄ ገንዘብ የመውደድ ጉዳይ ከአቅማችን በላይ ሆነና እዚህ አድርሶናል። አላህ መጨረሻችን ያሳምርልን፣ አላህ ይጠብቀን። ኢንሻአላህ ውዶቼ ዙሮ ይሄንን አዲሱን page ኤን ሁላችሁም subscribe አድርጉት። Comment box ላይ አስቀምጥላችኋለሁ link ኤን። ኢንሻአላህ በቀጣይ ለእናንተ ቆንጆ ቪዲዮዎች ይዤ እመጣለሁኝ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።